ሞራል የለም እንዴ?
አሎ።
Hello ፋሲል፣
አሎ።
እግዚአብሔር ያጽናህ። እንደው ሀዘንህንም እንድትገልጽ ነው የደወልኩት። ብሩክ ይባስ ነኝ፣ ከኢትዮ 360 ነው የምደውለው። በጣም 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 እናዝናለን። ማዲንጎ ልዩ ሰው ነው። በዚህ እድሜው በህይወት ስላጣ በጣም አዝናለሁ። ለእናንተ ደግሞ ቅርብ ነውና እንደው ትንሽ ነገር በለኝ እስቲ፣ ሀዘንንም በዛው ለኢትዮጵያ ሕዝብ አስተላልፍ።
አፈሩ ይቅለል ነፍስህን በገነት ያኑር።
እሺ፣ ዛሬስ ምን ተማርን? ቂጥ አለኝ፣ ሰውነት አለኝ፣ ቅርጽ አለኝ፣ እኔ ስፖርት እሰራለሁ፣ ዝና አለኝ፣ famous ነኝ ምናምን የምትሉ ሰዎች እንዴት ናችሁ? ይሄ ቪዲዮ ትላንትና ክለብ ላይ የሰራው ቪዲዮ ነው። ዛሬ ግን የለም። ሞት እችን ናት። ኪሳችን ላይ ይዘን ነው የምንዞረው። እናንተ ግን ዛሬም በሃይማኖት ሰውን ለማስገደል፣ በዘር ሰውን ለማስጨፍጨፍ ትሯሯጣላችሁ። ህይወት እንደዚህ ናት። አሁንስ ምንም አትማሩ፣ እዛው ናችሁ። ሀጫሉን አጣን፣ ታምራት ደስታን አጣን፣ ዳዊት ነጋን አጣን። Next ይኸው እንደምታዩት ነው። እዛው ናችሁ። እንዴት ናችሁ?
መኪና እየነዳ ወደ ክሊኒክ እንደሄደ ነው መሞቱ የተሰማ ዛሬ ጧት። እንዴት እንዴት እኮ እንዴት! ማዲንጎ አፈወርቅ ትናንት ምሽት ክለብ ስራ ላይ ነበረ። የምሽት ክበብ ውስጥ ማለት ነው። የምሽት ክለብ ውስጥ ማለት ነው። ዛሬ ጠዋት ወደ አንድ ክሊኒክ የሄደው ራሱ መኪናውንም እየነዳ ነው። ክሊኒክ ውስጥ ከገባ በኋላ ግን እስትንፋሱ ጨርሶ ቆመ። በኦክሲጅን ጭምር ለማትረፍ ተሞክሮ ነበር። ነገር ግን አልተሳካም ይላሉ የቅርብ ወዳጆቹ። አሁን ይላሉ አስከሬኑን ይዘን ወደ ምኒልክ ሆስፒታል እየሄድን ነው ብለዋል። የማዲንጎ አፈወርቅ አሟሟት ብዙዎችን አስደንግጧል። የተወዳጁ አርቲስት የማዲንጎ አፈወርቅ ድንገተኛ የሞት ዜና ብዙዎችን አስደንግጧል። እጅግ በርካታ ታዋቂ ሰዎች፣ የአርቲስቱ ጓደኞች፣ ወዳጆች እንዲሁም በርካታ ኢትዮጵያን በማህበራዊ ድረገጾች ሐዘናቸውን በመግለጽ ላይ ይገኛሉ። ለማዲንጎ አፈወርቅ ሐዘናቸውን ከገለጹት መካከል የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ አንዱ ናቸው። አርቲስት ማዲንጎ አፈወርቅ በማረፉ የተሰማኝ ሐዘን ከባድ ነው ብለዋል ዶክተር አብይ አሁን በማህበራዊ ትስስር ገጻቸው ባሰፈሩት መልእክት። ጠቅላይ ሚኒስትሩ አክለው ማዲንጎ ለሀገሩ ባጭር ዕድሜው ብዙ የሠራ ከያኒ ነው። ሀገር በተደፈረችበት ጊዜ ህመሙን እየቻለ በግንባር ተገኝቶ ሰራዊቱን አጀግኗል፣ ሰልጣኞችን አበረታቷል ብለዋል። በመጨረሻ መልእክታቸውን ሲያጠቃልሉ ነፍሱ በሰላም ትረፍ ብለዋል። የኪነ ጥበብ ባለሙያው ሰርጸ ፍሬ ስብሐት ደግሞ መቼ ኖርክና ለማለፍ ደረስክ በማለት ማዲንጎ በልጅነቱ ወይም ብዙ በሚሰራበት ዕድሜ መቀጨቱን በሐዘን ገልጿል። ተመልካቾቻችን፣ አድማጮቻችን፣ የዜና ቲዩብ ቤተሰቦችም በማዲንጎ ድንገተኛ ህልፈት የተሰማንን ሐዘን እንገልጻለን። በእርግጥም ማዲንጎ የሰራቸው ስራዎች ዘመን ተሻጋሪዎች ናቸው። ማዲንጎ እስካሁን ከሰራቸው በላይም ለወደፊት ከዚህ የበለጠ ይሰራ እንደነበረ ያለው እምቅ ችሎታ ይታወቅ ነበረ። ብዙዎች ማዲንጎን ከዚህ ለበለጠ ስራ ይጠብቁት ነበር።
ምን ይላል ራሱ ማዲንጎ በዘፈኑ? አብሮ የኖረን ሰው መሸኘት በአንድ ቀን ያውም በአንድ ጀንበር ማጣትን የሚያክል ለሰው ልጅ ምን አለ የሚከብድ ነገር ደግሞ አለው። ይሄ ማዲንጎ ዘፈን ነው። አብሮ የኖረን ሰው መሸኘት በአንድ ቀን ያውም በአንድ ጀንበር ማጣትን የሚያክል ለሰው ልጅ ምን አለ የሚከብድ ነገር። በሌላ ስንኙ ደግሞ ይቀልልኝ ነበር እምባ ካይኔ አፍስሼ ዛሬ እንዴት ይውጣልኝ ወደ ውስጥ ያልቅሼ። በጣም ከምወዳቸው ስንኞቹ መካከል ናቸው። አምላክ ስለሰራት ምድርን በክብነት ዞሮ አይመጣ የለ ወደ ነበረበት። አሁን ምን ያደርጋል እድሜሽን ብቆጥረው አንሼሽ ማደሬ መበለጤን ሳውቀው። እነዚህን በሚገርሙ ስንኞች ነበር የሚላቸው። ብዙ ጊዜ ደጋግሜ የምገልጸው አንድ በጣም ውስጥ የሚነካ ግጥም አለው። የካብኩት ተናደ ባለማወቅ ስገነባው ፈርሶ ባጸዳው ቆሸሸ እንደገና የጸዳው ደፍርሶ። ወርቅ አይደለም ነገር አይጣራ በሳት አልፈትነው የቸገረ ነገር ግራ የገባ በምን ይለያል ሰው። ቀድሞ አለመጠንቀቅ ጥንቱን አለመፍራት ኃይለኛ ዱላ ነው ያረፈብኝ ማገገሜን እንጃ ምን ተሻለኝ የሚሉ ስንኞቹ በጣም እጅግ የሚገርሙ ናቸው። ማዲንጎ በጣም የተለየ ተሰጥኦ ያለው አርቲስት ነው።
የሚጣል የሌለው ለማድረግ አልበምን አይከብድም ወይ?
በጣም ይከብዳል። አንደኛ የሚከብደው የህዝቡ ሁኔታ ነው። የኛ ህዝብ በጣም ጥሩ ዘፈን ስትሰራለት ወይም ጥሩ ሙያ ሲኖርህ ጥሩ ድምፅ አለ ብሎ ያበረታታል። ከዛ በኋላ ደግሞ ያንን የጠበቀውን ነገር መልሶ ማግኘት አለበት። ያን ካላገኘ ደግሞ በጣም ስለሚያዝን ያው የምዘፍነው ለህዝብ ነው፣ ለሰው ነው። ስለዚህ የፈጀውን ጊዜ ፈጅቶ ጥሩ ነገር ቢቀርብ ይሻላል የሚል አቋም ስለነበረኝ 8 ዓመት ፈጅቷል። ግን ጥሩ ነው። ሰው እንኳን ቆየህ እያለኝ ነው ሰውና ደስ ብሎኛል።
ማዲን ከእናንተ እኩል አንድ ነገር ላሳየው ነው። አንድ ሰው ዝም ብሎ ዝነኛ አይሆንም፣ ብዙ ታሽቶ ነው የሚሆነው። ምናልባት ለዚህ ትውልድ ወይም ለዚህ ወጣት ማስተላለፍ የምፈልገው መልእክት በአንድ ጊዜ ወይም ደግሞ በ short cut የሆነ ቦታ ላይ አይደረስም። ጥረት፣ ልፋት ወይም ደግሞ ትንሽ ትግልም ይጠይቃል። ማዲን ቀጥሎ ምናልባት ፕሮዲውሰሮቼ ዝግጁ ከሆኑ በዛ ዘመን ይዘፍን ነበር የምትሉትን አይነት ቪዲዮ ላሳያችሁ ነው። ዝግጁ ናችሁ? እስኪ ፕሮዲውሰሮቼ ባካችሁ አንድ እስኪ የድሮ የጥንት የጠዋቱ በ1723።
ሞራል የለም እንዴ?
ስንት ዓመተ ምህረት ነው? በጣም ሩቅ ነው አይደል?
1983 በኢትዮጵያ አቆጣጠር።
እንጂ በፈረንጅ አይደለም።
ፈረንጅ አይቼ አላውቅም በዛን ጊዜ እኔ።
አይ color ከነበረ በ color ጊዜ ህፃን ከነበርክ በቃ የኔ ታላቅ ነህ ማለት ነው።
አዎ።
እስኪ ስለዚህ ቪዲዮ ንገረኝ። ምክንያቱም ይሄ በልጅነት ነው። ስንት ዓመት ነው እዚህ ቪዲዮ ላይ?
ይሄ በ1983 ዓመተ ምህረት ነው፣ ወደ መጨረሻ አካባቢ።
ኢህአዴግ ሲገባ ማለት ነው።
ኢህአዴግ ሊገባ አካባቢ። ያው ብዙ ጊዜ የምናገረው ነገር ነው። ይሄ ቪዲዮ ደስ የሚለኝ ምንድን ነው፣ በተለያየ interview ዎች ስናገር ከዚህ እድሜ እንደጀመርኩ እናገር ነበረ ለብዙ ሰው። ይሄ ልዩ ማስረጃ ይሆነኛል ብዬ ገምታለሁ። በደርግ ጊዜ ደርግ ሊወድቅ አካባቢ የሆነ ሰርግ ነበረ። በሰርጉ ጊዜ የተመረጠው እኔ ያለሁበት የሙዚቃ ቡድን ነበረ። አራተኛ ሜካናይዝድ ይባላል።
እሺ።
ከዛ በኋላ እኔ የተቀጠርኩት በሲቪል ነው። በዚህ እድሜ ወታደር መሆን አይቻልም። ከዛ ሰርጉ ላይ እንግዲህ ስጫወት እንደምታዩት ባህር ዳር መብራት ሆቴል የሚባል ቤት ውስጥ ነው ይሄ ዝግጅት የተካሄደው። ከዚህ እድሜ አንድ አመት በፊት ጀምሮ ነው እዚህ የሙዚቃ ቡድን ውስጥ የገባሁት። ከዚህ እድሜ አንድ አመት በፊት ውስጥ።
እንደዚህ ብድግ እያደረጉ stage ላይ የሚያስቀምጡ ከሆነ ከዛ በፊት ከዘፈንክ እኮ እዚህ ጭናቸው ላይ ነበርክ ማለት ነው።
አዎ፣ እንደዛ ነበር እና በጣም እወደው ነበረ። ማለትም ልዩ ፍቅር ነበረኝ ለሙዚቃው።
ሌላው በጣም የገረመኝ ነገር የኤፍሬምን ዘፈን ነው የተጫወትከው።
አዎ።
እስኪ እንዴት ነሽ?
በዚህን ጊዜ የሴት ዘፈኖችን የምጫወት ነበረ። የተለያዩ አርቲስቶችን በዛን ጊዜ ነበሩ። ከኤፍሬም ታምሩም በጣም ነው የምወደው። እነ ጸጋዬ እሸቱ፣ እነ ንዋይ አረጋኸኝ ፀሐዬ፣ ቴዎድሮስ ታደሰ እነዚህም በሙሉ እጫወት ነበረ እና በጣም ያለኝ ፍቅር ልዩ ነበር። ግን መጀመሪያ ስጫወት የነበረው የይሁኔ በላይን ነው። ከዛ ቀጥሎ የኤፍሬምን የተጫወትኩት። ይሄን መንገድ ይዤ ነው ዛሬ እንግዲህ እስከዚህ የደረስኩት ማለት ነው።
ስለዚህ እስከ ኤፍሬም ድረስ የመጣው በዚህ ምክንያት ነው።
በዚህ መንገድ ነው።
ፍቅሩ ትላንት የነበረ እንጂ ድንገት የመጣ አይደለም እያልከኝ ነው።
አይደለም። ከልጅነት ጀምሮ ነው። መጀመሪያ የሚቀድመው የሙዚቃው ፍቅር ነው። ከዛ በኋላ ደግሞ የሰዎቹ ፍቅር ነው ማለት ነው።
Wow! ልጅነታችንን አሰብነው እንዴት ነበረ? ምክንያቱም ዝም ብዬ ሳስብ የሆነ ነገር ዝም ብሎ የሆነ ደረጃ ላይ ደርስም ብዬ አስባለሁ። አሁን ትልልቅ ውጤታማ የሆኑ ሰዎችን ብትጠይቃቸው ፈክተዋል፣ ለፍተዋል። ያንተን ልፋትና ድካም እንዴት ታየዋል?
ይሄ በጣም ትክክል ነው። የኔ ብቻ ሳይሆን ሙሉቀን መለሰ አንድ መጽሔት አይቼ ነበርና እዚህ እድሜ ላይ ነው ሙዚቃ የጀመረው። ያም ነው አሁን ለምሳሌ እኔ ወታደር ቤት በሙዚቃ ስገባ ዝም ብዬ ወደ መድረክ አልወጣሁም። በጣም ትልልቅ ሰዎች ተቀምጠው ነው ድምፄ ተፈትኖ ምን አይነት ችሎታ እንዳለኝ ታይቶ ነው እና በጣም ልፋቱ ከፍተኛ ነው። ለማንም ሰው ትምህርት መስጠት ይችላል ብዬ አምናለሁ። ከዚህ ተጀምሮ ነው እንግዲህ አሁን ያለንበት ደረጃ ላይ ደረስ ነው። በማንኛውም ሙያ ያላችሁ ወጣቶች ከመሬት ተነስቶ የሚመጣ ነገር፣ በድንገት የሚመጣ ነገር ራሱ ጠቃሚ አይደለም። በጣም ጎጂ ነው።
እድገት በድንገት የለም ነው።
አዎ፣ ጎጂም ነው። አንዳንድ ሰው ቶሎ ገንዘብ ቢያገኝ በሽተኛ ሊሆን ይችላል። ያን ገንዘብ አያውቀውም። ይጠጣበትና ወይ ጉበት በሽተኛ ይሆናል። ስለዚህ ስታድግ ጀምሮ በደንብ በሙያውም ተገርተ፣ በማንኛውም ሙያ ያሉ ወጣቶች በሙያው ተገርተው ቢያድጉ በጣም ጠቃሚ ነው። Confidence ም ይኖርሃል ማለት ነው።
ስለዚህ ከልጅነቱ ጀምሮ ያለው የሙያው ይመስለኛል። ወታደር ቤትም ራሱ መስራትህ በዚህ እድሜ፣ እርግጥ ወታደር አይደለሁም ብለኸኛል፣ ስለ ዲሲፕሊን እንድትማር ያደረገ ይመስለኛል። የባህሪ ቀረጻውስ ላይ?
አዎ፣ እንግዲህ እኔ ብቻዬን መብላት አልወድም። ማለትም የዚህ ውጤት ነው። በዚህን ጊዜ ከወታደር ጋር ነው ያደግኩት። አንድ ላይ ነው የምትበላው፣ አንድ ላይ ነው የምትጠጣው፣ አንድ ላይ ነው የምትተኛው፣ ስትሞትም አንድ ላይ ነው የምትሞተው። እኔ እንኳን ወደዛ ወደ ጦርነቱ አልሄድኩም። ለምን የእድሜ ሁኔታ፣ ግን ሌላውን የወታደሩን ስሜት ወርሻለሁ እና በጣም ይሄ ነገር ደግሞ በጣም ጥቅም አለው። የምታድግበት ነገር በዚህ የተገነባ ሲሆን ለሀገርም ለወገንም ለሕዝብም ጥሩ ነገር መስራት ትችላለህ ማለት ነው። ስለዚህ በባህሪም ታንጸህ ትወጣለህ። ስነ ምግባር፣ ሰው ማክበር፣ ሰዎችን መውደድ፣ ሀገርን መውደድ፣ የሁሉ ተደምሮ የሚመጣው ከወታደር ቤት ያደጉ ሰዎች በሙሉ በጣም ጠንካሮች ናቸው፣ strong ናቸው። እኔም የዛ አካል ነኝ ብዬ አምናለሁ።
ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ አድማጭ ተመልካቾቻችን፣ ዛሬ ታዋቂው አርቲስት ማዲንጎ አፈወርቂ በመሞቱ ምንም አይነት ሀዘን አልተሰማኝም። ምንም አይነት ሀዘን አልተሰማኝም። እንደው የእጁን ነው ያገኘው። የሁሉ የበላይ ፈጣሪ ለሰራው ስራ ቅጣቱን ሰጠው ብዬ ነው ማምነው። ለምን መሰላችሁ? ማዲንጎ አፈወርቂን ብድግ ብዬ በመሞቱ ሀዘን ተሰምቶኛል ብዬ ለመናገር አስመሳይ አይደለሁም። እናንተን ደስ እንዲላችሁም ደግሞ አላስመስልም። እኔ የማምነው ሁሉም ገዳዮች፣ የገዳይ ደጋፊዎች፣ የገዳይ ስፖንሰሮች ሞትን ቀምሰዋት ሞት ምን ምን አይነት እንደሆነች ቢያዩዋት ደስ ስለሚለኝ ማለት ነው። ማዲንጎ አፈወርቂ በመቶ ሺህ የሚቆጠሩ ንጹሐን ለማለቃቸው ከሚጠየቁ መካከል አንዱ ነው። በድምፁ፣ በገንዘቡ፣ በታዋቂነቱ ገዳዮችን ስፖንሰር አድርጓልና።
አድርሱልኝ ለዚህ ለሽንት ቤት አፍ። ማዲንጎ አፈወርቅ ከሚሞት እንዳንተ አይነቱ 10 ቢሞት አይቆጭም ነበር። ግን ፈጣሪም ያዳላል። አንዳንዴ እንዳንተ ያለውን ሽንት ቤት አፍ አስቀምጦ እንደዚህ ያለውን ጀግና ይወስዳል። ግን ሞት በሱ አልተጀመረም። አንተ ጥንባታ፣ አንተ የመስሪ ሽንት ቤት፣ መጀመሪያ ሰው ሁን አንተ ካክ። እሱን የመናገርም ሆነ የመሳደብ አቅሙም የለህም። ሂድ እዛ እነ እንትና ጋር ጁንታ ቂጥህን ይብዳ። እነሱ አይደለም ሽንት ቂጥህን የሚበዱ፣ ሂዱ እነሱ ይብዱ። ሸለመጥማጥ ውሻ። በምን አፍህ ነው አንተ ማዲንጎ አፈወርቅን የምትናገረው? አንተ ቡኮ። ጌታቸው ረዳ ሂድ ቂጥህን ይብዳ። እነሱ ናቸው የሚሸኑብህ፣ ይሽኑብህ። አሁንም ሽንታ ክርት ቡኮ አፍ።
ይሄ መሐመድ ስልጤው የሚባል ቆሻሻ ማዲንጎ አፈወርቅ የእጁን ነው ያገኘው አልክ። አንተም ነገ ሟች ነህ። ምን አለበት እስኪቀበር እንኳን ለመውቀስ ብትጠብቅ። ሲጀምር እሱም የመውቀስ ሞራሉም የለህም። ምን አድርጎ ነው የምትወቅሰው? መከላከያ ሲደግፍ ነበር ስለተባለ? አንተ ቆሻሻ አለቅላቂ አጨብጫቢ ሴታ ሴት። ማዲንጎ ለሀገሩ ብዙ ነገር ሰርቷል። የብዙ ሰዎች ልብ ውስጥ አለ። ሁሉም ሰው ያስታውሳል። አንተም አለ ይብላኝ ለአንተ ቀባሪ የሌለ አስታዋሽ የሌለ አለቅላቂ እንደ ውሻ እንደ ጮክ ትሞታለህ አንተ ሬሳ። አንዷ ደግሞ ወጥታ ምን አለች? አብይ አህመድ ነው ያስገደለው አለች። አብይ አህመድ ከማዲንጎ ምን ፈልጎ ነው? ማዲንጎ ፖለቲከኛ ነው፣ ስልጣኔን ይሻማኛል ብሎ ነው አብይ አህመድ የሚያስገድለው? አቤት የጥላቻ ጥግ! በልክ አድርጉ ጥላቻዎቹን። ማዲንጎ አንድ ቀን ስለ ፖለቲካ እንኳን ሲያወራ ሰምተነው አናቅም፣ ስለ ሀገሩ ከመዝፈን ውጪ።
አንተ የሰው ግማሽ። እኔ የሚገርመኝ አንተ ቢሰማህ ነበር። ምክንያቱም አንተ ሰው አይደለህማ። ፈጣሪ ረግሞት በምድር ላይ የጣለው ዳቢሎስ ነህ አንተ ዳቢሎስ። እሱስ ወደ ቀጥተኛው መንገድ ሄደ። ይብላኝ ለአንተ በዚህ ቆሻሻ ዓለም ለምትኖረው ባለጌ ስዳደግ። ይሄ የወደቀ ጋሪባ የቃምክ እንደ ፍየል አይንን እየቁለጨለጭክ ምንም አልተሰማኝም፣ ምንም አልተሰማኝም። ሰው እኮ ነው የሚሰማው። አንተ እኮ ሰው አይደለም። አንተ የሰው ግማሽ። እንስሳ እንኳን ለሰው በሚያዝንበት ዘመን አንተ ከየት እንደመጣህ አላውቅም። በስመ አብ ምን አይነት ስብዕና እንዳለ የሰው ባለጌ። እኔ አንተን ያሳደገው ቤተሰብ አፈርኩበት። ምን ለከተቢስ የምትናገረው እየመነቀርክ ነው እዚህ የምትገባው መንቅረክ ገሪባ እየቃምክ እየቃምክ ቆሻሻ፣ የሰው ቆሻሻ ነህ አንተ ባለጌ ስዳደግ ቱ።